የክብር ዶክትሬት ዲግሪ። የክብር ዶክትሬት ዲግሪ ዩኒቨርሲቲዎች የሚሰጡት ከፍተኛው አካዳሚያዊ ያልሆነ እውቅና ነው። አካዳሚያዊ ያልሆነ እውቅና ነው። የዩኒቨርሲቲ የስርዓተ ትምህርት ግዴታ ማሟላት ሳይኖርባቸው ወይም የዩኒቨርሲቲ ቆይታ ሳይጠበቅባቸው ከፍተኛ አስተዋጽኦ ላበረከቱ ሰዎች ለክብር ሲባል honoris causa የሚሰጥ እውቅና ነው። ዩኒቨርሲቲዎች እውቅና የሚሰጡት ልዩ ለሆነ የግለሰብ አስተዋጽኦ፣ ክህሎትና ሰብዕና እውቅና ለመስጠት፣ ተሸላሚዎች ካሏቸው ክህሎት፣ ሰብዕና፣ አስተዋጽኦና እሴት ጋራ ዩኒቨርሲቲው እንዲታይ እንዲያያዝ ለማድረግ፣ ዩኒቨርሲቲዎች ለተሸላሚዎች አይነት አስተዋጽኦ፣ ክህሎትና ሰብዕና እንደሚቆሙ ለማሳየት፣ ዩኒቨርሲቲዎች የቆሙለት ተልዕኮ በማህበረሰብ ዘንድ ለማስረጽ እንዲሁም ክብር ሰጥቶ ክብር ለማግኘት ነው። ይሄ ነው ትልቁ የክብር ዶክትሬት ዲግሪ ዋና መሰረት። አንድ ዊሊያም ኤድዋርድ ደቧ የታወቀ sociologist ነው እንደምታውቁት። ከፊንግ ዩኒቨርሲቲ ነው የተመረቀው፣ አሜሪካ ካለ የጥቁሮች ዩኒቨርሲቲ። በኋላም ከበርሊን ዩኒቨርሲቲ ዲግሪ አግኝቷል። ዊሊያም ኤድዋርድ ደቧ ከብዙ የሶሺዮሎጂን መጽሐፍ ጽፎ የጥቁሮችንም መብት የሚሟገቱ መጽሐፍቶች ጽፎ በጣም የታወቀ ከሆነ በኋላ ሃርቫርድ ዩኒቨርሲቲ ተመዝግቦ በ history ተመረቀ። በጣም outstanding የሆነ dissertation ጽፎ እና በምረቃው ዕለት የሃርቫርድ ዩኒቨርሲቲ ፕሬዚዳንት ከሃርቫርድ ይሄን ዲግሪ በማግኘትህ ትልቅ ክብር እንደሚሰማህ፣ ትልቅ ክብር እንዳገኘህ ይሰማኛል ብሎ ሲለው ክብሩ ለሃርቫርድ ነው አለ ይባላል። እና ብዙ ጊዜ የክብር ዶክትሬት ሽልማት ለሚገባው ሰው ሲሰጥ ክብሩም ለሸላሚውም ዩኒቨርሲቲ ነው። የክብር ዶክትሬት ዲግሪ ታሪክ። የክብር ዶክትሬት ዲግሪ መስጠት የተጀመረው በ1487 በኦክስፎርድ ዩኒቨርሲቲ ነው። የኦክስፎርድ ዩኒቨርሲቲ ሊዮኔል ውድቢል ለሚባል ንጉሥ ኤድዋርድ አራተኛው አማች በ1478 ዓመተ ምህረት ነው የሰጠው የክብር ዶክትሬት ዲግሪውን። አንደኛ ውለታ ለማስቆጠር ይመስላል። ምክንያቱም ከጥቂት ዓመታት በኋላ ውድቪል የኦክስፎርድ ዩኒቨርሲቲ ቻንስለር ሆኖ ተሾመ። ከዛ በኋላ ከ1478 በኋላ ብዙ የክብር ዶክትሬት ዲግሪዎች ተሰጥተዋል። እነዚህ ብዙ ዩኒቨርሲቲዎች የክብር ዶክትሬት ሲሰጡ አንደኛ ለለጋሶቻቸው ነው፣ ብዙውን ድጋፍ ሊያደርጉ ይችላሉ ብለው ለሚያስቧቸው፣ ለፖለቲካ ተጽዕኖ፣ መንግስትን ያስደስታል ተብሎ ለሚታሰብ እንደዚህ ነበረ ብዙዎቹ የሚሰጡት። በዚህ ምክንያት የክብር ዶክትሬት ዲግሪ በዘመናት ክብሩንም እያጣ ለሚገባውም ለማይገባውም የክብር ዶክትሬት እየተሰጠ ክብሩ መዋረድ ጀምሮ ነበር። እንደውም አንዳንድ ዩኒቨርሲቲዎች ለምሳሌ ኮርኔል፣ ስታንፎርድ፣ MIT ከአሜሪካ ከናካቴው አቁመውት ነበር የክብር ዶክትሬት ዲግሪ መስጠት። ሃርቫርድም አይሰጥም ነበር። አንድ ጊዜ ግን የተቀበላቸውን 10 ተማሪዎች፣ እነዚህ 10 ተማሪዎች ከተቀበላቸው በኋላ በፌስቡክ ሃርቫርድን ሲያብጠለጥሉ የሃርቫርድ management በመበሳጨት ሰረዘባቸው እና ሲሰረዝባቸው የተፈጠረው uproar በጣም ከፍተኛ በመሆኑ እንደገና ሀሳቡን ቀይሮ ከተቀበላቸው በኋላ የተጠቀሙበትን platform ፌስቡክን አያይዞ ለማርክ ዙከርበርግ የክብር ዶክትሬት ዲግሪ ሰጠ እና እንዲህ አድርጎ I think ሃርቫርድ ይህን በማድረጉም ብዙም መሳለቂያም ሆኖ ነበር በጊዜው። ምክንያቱም እንደምታውቁት ዙከርበርግ ከሃርቫርድ drop out፣ የሃርቫርድ drop out ነው። የክብር ዶክትሬት ዲግሪ አሰጣጥ። ዩኒቨርሲቲዎች የክብር ዶክትሬት ዲግሪ አሰጣጥ መመሪያዎች አሏቸው። መመሪያ ሳይኖራቸው የሚሰጡም እንዳሉ ተረድቻለሁኝ። አንደኛ፣ የብዙዎች የአሰጣጥ መመሪያ የክብር ዶክትሬት ዲግሪ የሚሰጠው ሰው ምን አይነት አስተዋጽኦ ያለው መሆን አለበት ብሎ ያትታል። ሁለተኛ፣ ለክብር ተሸላሚዎች የመጠቆሚያ ቅጽ ያዘጋጃል። የመጠቆሚያ ቅጽ። ሶስተኛ፣ ቅጹ የተጠቋሚውን መረጃ ካቀረበና እንዴት እንደሚገባው ከገለጸ በኋላ ከሁለት ገጽ ያላነሰ አስረጂ ማብራሪያ እንዲጨመር ይጠይቃል። አራተኛ፣ ጥቆማው ብዙ ዩኒቨርሲቲዎች ባሏቸው የክብር የሽልማት ኮሚቴ ታይቶ ሲጸድቅ ወደ ዩኒቨርሲቲው ሴኔት ያልፋል። የዩኒቨርሲቲ ሴኔት ተሸላሚው ልዩ የሆነ ምሁራዊ አበርክቶ፣ ልዩ የሆነ ስነ ጥበብ አበርክቶ፣ ልዩ የሆነ ማህበራዊ አበርክቶ አለው ብሎ ሲወስን ብዙ ጊዜ በተማሪዎች ምረቃ ላይ ተሸላሚው በአካል በተገኘበት ይሸለማል። ይህም ተማሪዎችንና ምሩቃንን ለማነሳሳት ይረዳል ተብሎ ይታመናል። ሽልማቱ ብዙ ጊዜ ውብ፣ ትምህርታዊና አነቃቂ በሆነ ንግግር ታጅቦ ይቀርባል። ይህ እንግዲህ በአጠቃላይ የተለመደው አሰራር እና አቀራረብ ነው። የአዲስ አበባ ዩኒቨርሲቲ የሴኔት legislation የክብር ዶክትሬትን በተመለከተ አንደኛ፣ ለላቀ አካዳሚያዊና ምሁራዊ አስተዋጽኦ ልዩና ምሳሌ ሊሆን ለሚችል ፈጠራና ለኢትዮጵያ ሕብረተሰብ ብሎም ለአፍሪካና ለዓለም የሚተርፍ አስተዋጽኦ ላለው ላላት መሰጠት አለበት ብሎ ይደነግጋል የአዲስ አበባ ዩኒቨርሲቲ legislation። ሁለተኛ፣ ልዩ ለሆነ ህዝባዊ አገልግሎት በትምህርት፣ በቢዝነስ፣ በተለያዩ ዘርፎች ላበረከተ ወይም ላበረከተች። ሶስተኛ፣ ልዩ ለሆነና የተቋምን ገጽታ ለሚቀይር ለዩኒቨርሲቲው ለተሰጠ አገልግሎት ሊሰጥ ይገባል ይላል። ይህ እንግዲህ አዲስ አበባ ዩኒቨርሲቲ ሴኔት legislation የሚደነግገው ነው የክብር ዶክትሬት ዲግሪን በተመለከተ። በአዲስ አበባ ዩኒቨርሲቲ ሽልማቱን ለመስጠት የመጀመሪያው የሆነው ነው። እንግዲህ አዲስ አበባ ዩኒቨርሲቲ በርከት ያሉ የክብር ዶክትሬቶች ሰጥቷል። በምሁራዊ አስተዋጽኦ ለታወቁ እንደ ፕሮፌሰር መሐመድ ማምዳኒ ያሉ፣ ፕሮፌሰር መሐመድ ማምዳኒ በኡጋንዳ የ Social Science Research Institute ፈጥሮ ብዙ ተማሪዎችን፣ የእኛን ተማሪዎችን ሁሉ ያስተማረ እጅግ በጣም የታወቀ ምሁር ነው፣ የታወቀ ጸሐፊ ነው። እና ለመሐመድ ማምዳኒ በ2010 ላይ አዲስ አበባ ዩኒቨርሲቲ ሰጥቷል። እንዲሁም የሀገር ክብርና ዝናን ላጎናጸፉ አትሌቶች እንደ ኃይሌ ገብረስላሴ እና እንደ ጥሩነሽ ዲባባ ላሉ፣ ነገር የገባት ሰጎን ይላታል ነብይ መኮንን ጥሩነሽ ዲባባን። ለላቀ ስነጥበባዊ አስተዋጽኦ እንደ ደበበ እሸቱ አይነት፣ ልዩ ለሆነ የማህበራዊ አገልግሎት እና የስነ ምግባር ልዕልና ባለቤት ብንያም በለጠ። ብንያም በለጠ የመቄዶንያ መስራችና በስነ ምግባሩና በአስተሳሰቡ ብዙ ደጋፊ ያለው። እነዚህ እንግዲህ ለምልክት ያህል፣ ለምሳሌ ያህል አዲስ አበባ ዩኒቨርሲቲ የሰጣቸው የክብር ዶክትሬት ዲግሪ አይነቶች፣ variety ዎች ናቸው። አዲስ አበባ ዩኒቨርሲቲ የፖለቲካ ትስስር ያላቸውም ሽልማቶች ሰጥቷል። ለምሳሌ ለፕሬዚዳንት ታቦ ምቤኪ፣ ለቀድሞ የደቡብ አፍሪካ ፕሬዚዳንት በ2011 ዓመተ ምህረት ሰጥቷል። እንደገና ለፕሬዚዳንት ኤርዶጋን፣ የቱርክ ፕሬዚዳንት፣ በ2015 ዓመተ ምህረት ሰጥቷል። እንደገና ለፕሬዚዳንት ፒተር ሙታሪካ፣ ለማላዊ ፕሬዚዳንት በ2016 ሰጥቷል። ታቦ ምቤኪ እጅግ የታወቀ ምሁር፣ ዲሞክራት፣ ታጋይ በመሆኑ ምንም ጥያቄ አላስነሳም። ነገር ግን በተለይ የፒተር ሙታሪካ የማላዊ ፕሬዚዳንት ሀገር ውስጥ ባለው ከፍተኛ የሰብአዊ መብት ጥሰት ጋር በተያያዘ ከፍተኛ uproar ፈጥሮ ነበር። የታቦ ምቤኪ ሲመረጥ እኔም ነበርኩኝ። እንዴት እንደተመረጠም በሰፊው ውይይት ነው የተመረጠው አውቃለሁኝ። የኤርዶጋን እና የፒተር ሙታሪካ፣ I think ሌሎችም የተሰጡ ይመስለኛል። በፖለቲካው እጅ መርዘም ምክንያት የመጣ ይመስለኛል። በዩኒቨርሲቲው ግን ዩኒቨርሲቲው ሽር ጉድ ብሎ ነው በደማቅ እነዚህን የክብር ዶክትሬት ዲግሪዎች የሰጠው። ስለ አንድ የክብር ዶክትሬት ዲግሪ አሰጣጥ በዝርዝር ለማውራት እፈልጋለሁ። ይኸውም ስለ አንጀሎ ዴል ቦካ ነው። አንጀሎ ዴል ቦካ እንደምታውቁት የኢትዮጵያ ትልቅ ባለውለታ ነው። ኢል ንጉስ የተባለውን መጽሐፍ የጻፈ፣ The ንጉስ የተባለውን መጽሐፍ የጻፈ፣ በጣም በጣሊያን በኢትዮጵያ ላይ የፈጸመችውን ግፍ በአደባባይ ያጋለጠ፣ ብዙ የተሟገተ፣ ከፋሽስቶች ጋር በተለይ የመርዝ ጭስ ጣሊያን መጠቀሟን በመካዳቸው ከነሱ ጋር ጉርምቦ ለጉርምቦ የተናነቀ በጣም ከፍተኛ የኢትዮጵያ ባለውለታ ነው። ከ history department እነ ፕሮፌሰር ሽፈራው ለአንጀሎ ዴል ቦካ የክብር ዶክትሬት ዲግሪ ሊሰጥ ይገባል፣ ይኸው እድሜው እያረጀ ነው፣ ሊቢያዎች እንኳ ሰጥተውታል፣ ልንሰጠው ይገባል በሚል ጥያቄውን ሲያቀርቡልኝ actually ጽፈው እንዲሰጡኝ ያደረግኩኝ ያን ጊዜ እና ያንን በዛ ጊዜ ለነበሩ መሪዎች፣ የዩኒቨርሲቲው መሪዎች አቀረብኩ። የዩኒቨርሲቲ መሪዎቹ በጊዜ የነበሩት አንጀሎ ዴልቦካ ማን እንደሆነ አያውቁም ነበር። በጣም ብዙ ውይይት አስፈልጓል። ቦካው ማን ነው ይባል ነበር። ከብዙ ውይይት በኋላ ተቀብለውት፣ አምነውበት፣ ሌሎችም ኮሚቴዎች አምነውበት እንዲሰጥ ተወሰነ። እንዲሰጥ ሲወሰን፣ አንጀሎ ዴልቦካ የክብር ዶክትሬት እንዲሰጥ ሲወሰን፣ እንዲመጣ በተጋበዘበት ጊዜ የአንጀሎ ዴልቦካ ሐኪሞች አውሮፕላን ላይ ሊወጣ አይችልም አሉ። በዚህ ምክንያት አይ okay እንግዳውስ እዚህ ያሉ የጣሊያን ኤምባሲ ይቀበሉ ተብሎ ሲወሰን የጣሊያን ኤምባሲ እግሩ መጎተት ጀመረ። እንደምታውቁት ኤምባሲዎችም ለካ እግርኝና ቅር አላቸው እዚህ ውስጥም እና they were not very enthusiastic። በብዙ ጭቅጭቅ እና በብዙ ግርግር አንድ ታች ያለ ሰው ልከው አንጀሎ ዴል ቦካ ሊያውም እሱ የላከውን እንትን አናነብም ብለው፣ ይገርማቸዋል። ብዙ ዝርዝር አለው እና አዲስ አበባ ዩኒቨርሲቲ በ2013 ለአንጀሎ ዴልቦካ የክብር ዶክትሬት ዲግሪ ሰጥቶ አንጀሎ ዴልቦካም ትልቅ ትልቅ ክብር ተሰምቶት ዩኒቨርሲቲውንም አመስግኗል። እንዲህም አለ። ሌሎች ዩኒቨርሲቲዎች ብዙ የክብር ዶክትሬት ዲግሪ ሰጥተዋል። በብዙዎቹ በማንኛውም ሚዛን ቢታይ የሚገባቸው ናቸው። በዝርዝር በምናይበት ጊዜ አሁን ለምሳሌ የኦሮምኛ ሙዚቃን ልባችን ውስጥ የከተተው ለአሊ ቢራ የጅማ ዩኒቨርሲቲ በ2010 ዓመተ ምህረት ሰጥቷል። ለአሊ ቢራ እንደገና የድሬዳዋ ዩኒቨርሲቲ በቅርብም ሰጥቷል። ለዙምራ ኑር የአውራምባ መንደር መስራች ድህነትን በትምህርት፣ በጾታ እኩልነትና በጠንካራ ስራ በመወጣት በማሳየቱ በሚል የክብር ዶክትሬት ዲግሪ ሰጥቷል። ስለዚህ ብዙ እንዲህ diverse የሆኑ ተሰጥተዋል። ግን ተደጋግመው የሚታዩ ችግሮች አሉ። የክብር ዶክትሬት ዲግሪ አሰጣጥ ላይ የሚታዩ ችግሮች አንደኛ ዩኒቨርሲቲዎች ካሉባቸው ክልል ዋና ጎሳ የወጡ ሰዎችን የመፈለግ አዝማሚያ ነው። Ethnic bias። በአካባቢ ያሉ ሰዎችን መፈለግና ማክበር ተገቢ ቢሆንም አጠገብ ያለን የሚገባውን ሰው ትቶ ማዶ ተሻግሮ ተወላጅ መፈለግ ግን ልክ አይደለም እና አንዱ ትልቁ የሚታየው ችግር ዩኒቨርሲቲዎች ያለባቸው የጎሳ ፍለጋ መሄድ ነው።
ሁለተኛው አንዳንድ የክብር ዶክትሬት የሚሰጣቸው ሰዎች በሕዝብ ዘንድ የሚጠበቀውን ይህም ምሁራዊ፣ ስነ ጥበባዊና ማህበራዊ ልዕልና የማያሟሉ ሆነው መገኘታቸው ነው። ሶስተኛ፣ የብዙዎች ዩኒቨርሲቲዎች የቦርድ አባላት የፖለቲካ ባለስልጣን በመሆናቸው፣ አሁን ትንሽ ቀንሷል ይሄ፣ አንዳንዶቹ በቀጥታም ሆነ በተዘዋዋሪ በሚያሳድሩት ተጽዕኖ የክብር ዶክትሬት ዲግሪ ይሰጣል። ይሄ ተጽዕኖ ከቦርድ አባላት የሚመጣው ተጽዕኖ ብዙ ዶክትሬት ዲግሪ ሰዎች እንደተሰጡ እናውቃለን። አራተኛ፣ አንዳንድ ዩኒቨርሲቲዎች ስለ ክብር ዶክትሬት ዲግሪ አሰጣጥ የጠራ መመሪያ የሌላቸው በመሆኑ ብዙዎቹ በፕሬዝዳንቱ ውሳኔ በተማሪዎች ምረቃ ዕለት ጥቂት ቀናት ሲቀር ብቻ የሚሰጡ ናቸው። ይህም እንግዲህ መረጣውን ጥድፊያ ውስጥ ይከተዋል እና የማይሆን ምርጫም ላይ ይወድቃሉ። የክብር ዶክትሬት እና መጠሪያነቱ። የክብር ዶክትሬት ሽልማት ነው፣ ለመጠሪያነት አይውልም። በየትኛውም ዓለም የክብር ዶክተር እገሌ ተብሎ ሲጠራ አይታወቅም። ይህ በእኛ ሀገር ብቻ በጋዜጠኞችና ከአካዳሚያዊ ክበብ ራቅ ባሉ ሰዎች ልዩ ቦታ ሲሰጠው ይታያል። ችግሩ ዩኒቨርሲቲዎች ለመጠሪያነት እንደማይውል ለተሸላሚዎች ለሕዝብም አለመናገራቸው ነው። ሌላው ችግር ጋዜጠኞች ይህ የማይደረግ መሆኑን አለማወቃቸው ነው። የሚጠሩት ሰው ላይ ደግሞ ቅጽል የመጨመር አዝማሚያ እኛ ጋዜጠኞች ይወዳሉ። አንዳንዴ ቅጽሉ ለማያስፈልጋቸው ሰዎች ነው የሚሰጠው። አሁን ለደራርቱ ቱሉ፣ ለጥላሁን፣ ለኃይሌ ገብረስላሴ ምን ቅጽል ያስፈልጋቸዋል? የክብር ዶክተር ጥላሁን ገሰሰ፣ የክብር ዶክተር ደራርቱ ቱሉ ሲባል እነዚህን ተወዳጅና ታዋቂ ሰዎች የስም አጠራራቸውን ማንከርፈፍ ብቻ ነው ውጤቱ። ለነገሩ ረዳት ፕሮፌሰር፣ ተባባሪ ፕሮፌሰር የሚባል መጠሪያ የሚሰማው በእኛ ሀገር ብቻ ነው። ይህም እንግዲህ ያው ዶክተር ያልሆኑ የዩኒቨርሲቲ ሰዎችን ለመጥራት ጋዜጠኞች የሚጠቀሙበት ነው። የሚገርማችሁ አዲስ አበባ ዩኒቨርሲቲ ለእነዚህ ግለሰቦች ሲጽፍ ለረዳት ፕሮፌሰር እገሌ ብሎ አይጽፍም ደብዳቤ፣ ለአቶ እገሌ ብሎ ነው የሚጽፈው። ጋዜጠኞቹ ይህን ስም የሚጠሩት ዶክተር ያልሆነውን ሰው ከፍ የማድረግ እየመሰላቸው ነው። እንደውም በአሁኑ ጊዜ እጩ ዶክተር ሁሉ ማለት ተጀምሯል። የባህር ዳር ዩኒቨርሲቲ በቅርብ ለተወዳጇ ጋዜጠኛ ለመዓዛ ብሩ አንደኛ ጠንካራ የጋዜጠኝነት ተምሳሌት በመሆኗ፣ ጋዜጠኝነት ለዛ ምልክት በመሆኗና የባለታሪኮች ባለአደራ በመሆኗ የክብር ዶክትሬት ዲግሪ ሰጥቷት ነበር እና ሲሰጣት ባደረገችው ንግግር ላይ ምንድን ነው ያለችው? እባካችሁ በለመደ አፋችሁ የክብር ዶክተር ብላችሁ እንዳትጠሩኝ ነው ያለችው። የክብር ዶክትሬት ዲግሪ መነሳት ጉዳይ። ዩኒቨርሲቲዎች የክብር ዶክትሬት ዲግሪ ተሸላሚዎች በድርጊታቸው ከዩኒቨርሲቲው ጋር የተያያዘ ሰው ሊፈጽመው የማይገባውን ስራ ሰርቷል ብለው ሲያምኑ የሰጡትን ክብር ሊያነሱ ይችላሉ። ለምሳሌ እንደምታውቁት ዶናልድ ትራምፕ በካፒታል ሂል ወረራ ጊዜ የዲሞክራሲ መሰረት ንዷል በሚል ብዙ ዩኒቨርሲቲዎች የሰጡትን የክብር ዶክትሬት ዲግሪ አንስተዋል። እሱ ብቻ ብዙ የሚገደው አይደለም እንጂ አንስተዋል። ሌላው እጅግ እጅግ ተወዳጅ የነበረው ቢል ኮዝቢ አሁን በመጨረሻ ላይ በሰልፍ የጾታ ጥቃት እንዳደረሰባቸው ፍርድ ቤት ብዙ ሴቶች ሲያጋልጡ ብዙ የክብር ዶክትሬት የሰጡት ዩኒቨርሲቲዎች የክብር ዶክትሬት ዲግሪውን አንስተዋል። እና ነገር ግን ማስተዋል የሚገባው የ University of Massachusetts Amherst ለቢል ኮዝቢ የ education degree፣ Doctor of Education degree አለው። ከዛ እሱን የነካበት የለም። በጦርነቱ ወቅት እንደምታስታውሱት እኛ ሀገር የህወሓት ባለስልጣናት ጋራ ችግር ሲፈጠር አንዳንዶቹ ዲግሪያቸውን እናነሳለን ሁሉ ብለው ሲፎክሩ ነበረ። እንግዲህ ልዩነቱን ያለማወቅ ይመስለኛል። በተመሰከረ በእውቀት ተመስክሮ የተሰጠን ዲግሪ እና በሌላ በኩል የተሰጠውን አለመለየት ይመስለኛል። በእኛ ሀገር የመጀመሪያ የሆነው የጎንደር ዩኒቨርሲቲ ለዶክተር እሌኒ ገብረመድህን በ2005 ለመጀመሪያ ጊዜ የሰጠው የክብር ዶክተሬት ዲግሪ ነው። የኢትዮጵያን ሕልውና የሚፈታተን ቡድን ጋራ ተወያይታለች፣ ሀገር ወዳድ የማይሰጠውን አስተያየት ሰጥታለች በሚል ከዚህ የበለጠ ማብራሪያም ሳይሰጥ በ2014 ዓመተ ምህረት ለዶክተር እሌኒ የሰጠውን የክብር ዶክተሬት ዲግሪ ጎንደር ዩኒቨርሲቲ አንስቷል። የክብር ዶክተሬት ዲግሪ አሰጣጥን በተመለከተ ምን ይጠበቃል? አንደኛ፣ ዩኒቨርሲቲዎች የክብር ዶክተሬት ዲግሪ አሰጣጥን፣ አሰያየምንና አጠቃቀምን በተመለከተ የተሟላ የአካሄድ መረጃ የሚሰጥ መመሪያ ማዘጋጀት አለባቸው። ይሄ የመጀመሪያው ነው እንግዲህ። ሁለተኛ፣ መመሪያው ከተሸላሚዎች የሚጠበቀውን ሽልማት መመሪያው ከተሸላሚዎች የሚጠበቀውንና ሽልማቱ ሊነሳ የሚችልበትን ዝርዝር ጨምሮ ሊይዝ ይገባል። ሶስተኛ፣ በቅድሚያ የተሸላሚውን ሙሉ መረጃ መሰብሰብ፣ በኋላ ተነስቶ ዩኒቨርሲቲውን ውዝግብ ውስጥ ሊያስገባ የሚችል ጉዳይ የሌለበት መሆኑን ማረጋገጥ ያስፈልጋል። አራተኛ፣ አስቀድሞ የተሸላሚውን አስተዋጽኦ ምሁራዊ ችሎታ፣ ስነጥበባዊ ክህሎት ወይም ማህበራዊ አገልግሎት ላይ ልዩ የማያሻማና ላቅ ያለ ደረጃ መሆኑን ማረጋገጥ ያስፈልጋል። አምስተኛ፣ የክብር ዶክትሬት ዲግሪ ሽልማቱ በክልልና በጎሳ መተሳሰር፣ በፖለቲካ መሳሳብ የመጣ እንዳይሆን ልዩ ጥንቃቄ ማድረግ ያስፈልጋል። በክልልና በጎሳ መተሳሰር፣ በፖለቲካ መሳሳብ የመጣ አለመሆኑን ማረጋገጥ ያስፈልጋል። ትልቁ ነጥብ አንዱ ይሄ ነው። ስድስተኛ፣ ሽልማቱ የስልጣን ወንበር ለያዙ የመንግስት ባለስልጣናት ስልጣን ላይ ባሉበት ጊዜ እንዳይሰጥ መደንገግ ያስፈልጋል። ሰባተኛ፣ ተሸላሚዎች ሽልማቱ ስለራሳቸው በሚሰጥ መግለጫ ቢጠቀሙበትም ሊጠሩበት እንደማይገባ ማሳወቅ፣ ይህንንም በሽልማቱ ላይ ለሚሰጥ ትንታኔ ላይ መጥቀስ ያስፈልጋል። ስምንተኛ፣ የክብር ዶክትሬት ዲግሪ በሕይወት ላሉ ተሸላሚዎች በተገኙበት ብቻ የሚሰጥ ክብር መሆኑን መደንገግ ያስፈልጋል። ዘጠነኛ፣ ሽልማቱ ከተመራቂ ተማሪዎች ጋር የሚሰጥ ከሆነ የተማሪዎችን በዓል የማይሰርቅ፣ ያልተንዛዛና የተቀላጠፈ መሆኑን ማረጋገጥ ያስፈልጋል። አስረኛ፣ ስለ ተሸላሚዎች የሚነበበው ገለጻና ተሸላሚዎች የሚናገሩት የሚያነቡት ደረጃውን የጠበቀ ድርሰት መሆኑን ማረጋገጥ ያስፈልጋል። እንደ መዝጊያ የክብር ዶክትሬት ዲግሪ በተለይ ከአካዳሚያዊ ማህበረሰብ ውጪ ያለን ከፍተኛ ምሁራዊ ብቃት፣ ልዩ የሆነ ስነጥበባዊ ስፖርታዊ አስተዋጽኦና ከፍተኛ አርአያነት ላለው ማህበረሰባዊ አገልግሎት የሚሰጥ በመሆኑ ይህን ክብሩን፣ ማዕረጉን እና አርአያነቱን እንዳያጣ ሁሉም ሊሰራና ሊጠነቀቅ ያስፈልጋል። አመሰግናለሁ።